የኢፌዴሪ ትምህርት ሚኒስቴር ከ2013 ዓ.ም ጀምሮ ላለፉት 2 ዓመታት የመመሰጋገንና የመደናነቅ ቀን ከቅን ኢትዮጵያ ማህበርና ከሌሎች ባለድርሻ አካላት ጋር ሲያከብር ቆይቷል። ዘንድሮ ለሶስተኛ ጊዜ ተማሪዎች ለሀገር ሰላም በሚል መሪ ቃል ዓመታዊ አገር አቀፍ የመመሰጋገንና የመደናነቅ ቀን ከተለያዩ ባለድርሻ አካላት ጋር በሚሊኒየም አዳራሽ አክብሯል።
እናመሰግናለን አሁንም ደጋግመን ደጋግመን እኛንን የምናውቀው ይገባ ምን እንደጠቀመ።
የትምህርት ሚኒስትር ዴኤታ ዶክተር ፋንታ ማንዳፍሮ እንደገለጹት ሚኒስቴር መስሪያ ቤቱ በመልካም ስነ ምግባር የታነጸ ትውልድ ለማፍራት የሚያግዙ ስራዎችን እየሰራ ይገኛል። ለዚህም ሁሉም የድርሻውን አበርክቶ እንዲያኖር ጠይቋል።
ሀገር ተረካቢ ትውልድ በስነ ምግባር የታነጸና መከባበርንና መመሰጋገንን እሴቱ ያደረገ ሆኖ እንዲቀረጽ የግብረ ገብ ትምህርት በስርዓተ ትምህርቱ በማካተት የመደበኛ ትምህርት አካል አድርጎ እየሰራ ይገኛል። ሕፃናት እንደ ችግኝ ናቸው። ጥሩ መሰረት ይዘው ቅንነትን፣ አመስጋኝነትን፣ መደናነቅን ባህል አድርገው እንዲያድጉ ከስር ጀምሮ ልንኮተኩታቸው ይገባል። ይህ ደግሞ የወላጅ፣ የመምህራን፣ የሃይማኖት ተቋማት፣ ትምህርት ቤቶች እያልን አንዳችን ወደ ሌላችን የምንገፈው ሳይሆን ሁላችን እንደ ራሳችን በአንድ ላይ ይዘን አሸናፊ የሚሆኑ ዜጎችን ለመፍጠር ሀገር የምንገነባበት እሴት ነውና ኃላፊነታችን በቅንነት እንድንወጣ አደራ ማለት እወዳለሁ።
በዚሁ ፕሮግራም ላይ የተገኙት የቅን ኢትዮጵያ ማህበር መስራችና ባለቤት ዶክተር ቶሎሳ ጉዲና ለትውልድ መቃናት የወላጆች ሚናና ኃላፊነት ከፍተኛ መሆኑን ገልጸዋል።
በምድሪቷ ላይ እየታየ ያለው ጥላቻ፣ ጽንፈኝነት፣ ዘረኝነት፣ ክፋትና መለያየት በልጆቻችን ላይ የሚያመጣው ተጽዕኖ፣ በውስጣችሁ የሚጸነሰው እይታ ጤናማ ስለማይሆን በዚህ በጫቅላ አእምሯቸው እንዳይመረዙ፣ መስመር ለቀው ከጥቅም ውጪ እንዳይሆኑ የልጆቻችሁን መልካም እድገት በቅርቡ እንድትከታተሏቸው አደራ እንላለን።
ብቁ ተወዳዳሪና ተመራማሪ ዜጋ ለማፍራት በሚደረገው ጥረት መምህራን የአንበሳውን ድርሻ እንዲወጡም ዶክተር ቶሎሳ አስገንዝበዋል።
በምንም አይነት ለአሉታዊ አመለካከቶች መሳሪያ እንዳይሆኑና ከዚህ አይነቱ ጨለምተኛ አመለካከት ጋር እንዳይተባበሩ አጥብቃችሁ በትዕግስት ምከሯቸው። የማይጠቅመውን ባህልና አሰራር እንዲሁም አካሄድና ትርክት ከወጣቱ አእምሮና ልብ ለማስወገድ ትጉ።
ተማሪዎች ደግሞ ጥላቻን፣ ክፋትን፣ መገፋፋትንና ብሔርተኝነትን ፈጽመው እንዳይለማመዱ የቅን ኢትዮጵያ ማህበር መስራችና ባለቤቱ ዶክተር ቶሎሳ መክረዋል።
ኢትዮጵያ 100% ከድህነት፣ ከዘረኝነት፣ ከድንቁርና፣ ከጥላቻ፣ ከመለያየት የምትገላገለው እናንተ በትምህርት፣ በሰላም፣ በህብረት፣ በቴክኖሎጂ መልካሙን መንገድ ስትመርጡ፣ ለመከበር ሌሎችን ማክበር፣ ለመወደድ ሌሎችን መውደድ፣ ለማደግ ሌሎችን ማሳደግ፣ ለመመስገን ሌሎችን ማመስገን አስፈላጊና ግዴታ መሆኑን አትርሱ። በማንኛውም ከራሳችሁ ብሔርና አካባቢ ባልሆኑ ኢትዮጵያውያን ዜጎቻችሁ ላይ አታምፁ። አድማን ከትምህርትና ከእድገት ዓለም ጨርሳችሁ አስወግዱ። ብሔር ተኮር አካሄድ፣ ብሔር ተኮር እይታ፣ ብሔር ተኮር አመፅ፣ ብሔር ተኮር ትችትና ጽንፈኝነት ከሕይወታችሁ ከትምህርታችሁና ከሀሳባችሁ ፈጽሞ ይራቅ። ለኢትዮጵያ አያዋጣትም፣ ለእናንተም አዋጣችሁም። ይህንን ከዚህ ራቁ።
በፕሮግራሙ ላይ የሃይማኖት አባቶች፣ የሙያ ማህበራት፣ ከፍተኛ የመንግስት አመራሮች፣ ተማሪዎችና መምህራን ተገኝተዋል። ለደቡብ ሬዲዮና ቴሌቪዥን ዜና ጌታው ነጭሶ ነኝ ከአዲስ አበባ።